السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذه الرسالة المسمى بكلمة التوحيد لا إله إلا الله. ከዚህኛው ኪታብ ላይ أي كلمة التوحيد የሚለው الذي ألفه شيخنا الشيخ عبد الرزاق ابن عبد المحسن البدر حفظه الله تعالى 11 ትምህርቶችን አሳልፈን ነበረ። አላህ ካለ የዛሬው ክፍላችን የክፍል 12 ነው የሚሆነው። ወደ ደርሴ ከመግባቴ በፊት ማሳስበው ጉዳይ አለኝ። ኢንሻአላህ ከነገ ጀምሮ ለተወሰነ ቀናቶች የለውም ሀጆች ምናምን ስላሉብኝ ወጣ እችላለሁና ያው ከሩቅ የምትመጡ ወንድሞች እንዳላችሁ ይገባኛል። ኢንሻአላህ ፍትሉኛላችሁ። ጉዳዩ ሀጃ እስኪስተካከል ድረስ ኢንሻአላህ ስመጣ ስመለስ እኔ ኢንሻአላህ group ላይ የቴሌግራም group ላይ እናስተዋውቃለን። አንደኛው ያን፣ ሁለተኛ ትላንትና የለቀኩትን ተፍሲር ሙሉ ያዳመጠ ሰው አለ? ተፍሲሩ ሙሉ ሱረቱል ጋፊር ሼክ አወለን ሙሉ ያዳመጠ ሰው አለ? የለም የለም። ሴቶች ሙሉ ያዳመጣለ አለ? ስሟን ጻፍ ነው። አንድ እህታችን አለች። ማሻአላህ ተባረከላህ። ቢያንስ ትላንትና ሰውሻችሁ ራሱ ትዝ ብሏችሁ አታዳምጡም? ብልጦች አትሆኑም እንዴ እናንተ? ወይ በቃ አንዴ ጠይቋል ካሁን በኋላ ተመልሶ አይጠይቅም ብላችሁ ነው አይደል? መስሏችኋል። ጨረስከው? እሺ ከአዛን በኋላ ዛሬ አላህ ካለ የምናየው ከዚህ በፊት ስለ ፈዳኢል ላኢላሃ ኢለላህ በሰፊው ያየንበት ሁኔታ ነበረ። من القرآن والحديث وكذلك شروط لا إله إلا الله በሰፊው ያየንበት ሁኔታ ነበረ። ከዛ መድሉል لا إله إلا الله ومعناها ምን እንደሆነ እሱን በሰፊው ያየንበት ሁኔታ አለ። አላህ ካለ ዛሬ ከሱ ጋር የሚያዝ አዲስ የሆነ ርዕስን እንጀምራለን። قال نواقض شهادة أن لا إله إلا الله። نواقض لا إله إلا الله። እቺ لا إله إلا الله ትርጉሟን ካወቅን፣ ፈዳኢሏን ካወቅን፣ መስፈርቶቿን ካወቅን እሷን የሚያፈርሱ ነገሮች ምንድናቸው ነው? ነዋቂድ የሚለው ጀምዑ ነቅድን ወሁወ ነቅድ የሚባለው ያን ነገር ማፍረስ ማለት ነው። ኢዘን ላኢላሃ ኢለላህን የሚያፈርስብክ፣ ላኢላሃ ኢለላህን የሚያበላሽብክ ነገሮች ምንድናቸው የሚለውን በአላህ Subhanahu Wa Ta'ala ፍቃድ የምናይ ይሆናል በዛሬው ደርሳችን ላይ። ምን አለ ሼኹ? ለቀድ መረ ማዕና ሽሩጡ ከሊመት التوحيد لا إله إلا الله። ለቀድ በርግጥ መረ አልፏል ማዕና ከኛ ጋር ሽሩጥ ከሊመት التوحيد የተውሂድ ቃል የሆነችዋ ላኢላሃ ኢለላህ የሷ መስፈርቶቿ አሳልፈናል አልፏል አለ። التي لا بد من توفرها في العبد لتكون مقبولة منه عند الله። التي እሷ لا بد ግድ የሚሆንበት من توفرها እሷ መሟላት ያለባት في العبد በባሪያው ላይ لتكون ለመሆን مقبولة ተቀባይነትን منه ከሱ عند الله አላህ ዘንድ ከባሪያው ስራው ተቀባይነት ለማግኘት እቺ የተውሂድ ቃል የሆነችዋ ተቀባይነት እንድታገኝ ማሟላት ያለበት መስፈርቶች እንዳሉ አሳልፈናል አለ። وهي شروط عظيمة الشأن جليلة القدر። እነዚህ የላ ኢላሃ ኢላላህ መስፈርቶች ያልነው العلم واليقين والإخلاص والصدق والمحبة ወልቀቡል ወልእንቅያድ የተባለው እነዚህ ሰባቱ የላኢላሃ ኢለላህ መስፈርቶች ስንት ነው ያልኩት? ሰባት። አፍዛችኋል? አልዕልሙ ወልየቂኑ ወልኢኽላሱ ወስድቁ ወልመሐበቱ ወልእንቅያዱ ወልቀቡል። እነዚህ ወህየ ሽሩጡን መስፈርቶች ናቸው። ዐዚመቱ ሻን የእሷ ጉዳይ ከፍ ያለ፣ ጀሊለቱል ቀድር ትልቅ ቦታ ያላት፣ የጅቡ ዐላ ኩል ሙስሊሚን አን ዩዕና ቢሃ ዒናየተን ከቢረተን። የጅቡ ግዴታ የሚሆነው ዐላ ኩል ሙስሊሚን በሁሉም ሙስሊም ላይ አን ዩዕና መጨነቅ ያለበት ቢሃ በሷ ዒናየተን ከቢረተን ትልቅ የሆነ መጨነቅ፣ እችኛዋን ቃል የእሷ መስፈርቶችን መጨነቅና ማሳሰብ ሐሳቡን ሰብስበው መያዝ ያለበት። ወየህተመ ቢሃ እህቲማመን ባሊጋ በሷ ደግሞ መጨነቅ አለበት ትልቅ የሆነ መጨነቅ፣ ትልቅ የሆነ ባሊጋ በጣም ትልቅ የሆነ ማለት ነው። ወኢነ ሚማ የንበጊ አን የህተመ ቢሂ አልሙስሊሙ ፊ ሃዛ الشأن العظيم معرفة نواقض هذه الكلمة። ሌላኛው አማኝ የሆነ ሰው መጨነቅም ያለበት ነገር ስለ መስፈርቷ ማወቅ አለበት፣ መጨነቅ አለበት ብለናል። በተጨማሪ ደግሞ አማኝ የሆነ ሰው ላኢላሃ ኢለላህን ማዕናዋን ካወቀ፣ ላኢላሃ ኢለላህ ፈዳኢሏን ትሩፋቶቿን ካወቀ፣ ላኢላሃ ኢለላህ ሽሩጦቿን ካወቀ፣ ላኢላሃ ኢለላህን ማዕናን መድሉሏን ካወቀና ወከዛሊከ አርካን ላኢላሃ ኢለላህ ካወቀ ከሱ ደግሞ ማወቅ ያለበት መጠንቀቅ ያለበት ነገር አለ። እሱ ምንድነው? ወኢነ ሚማ የንበጊ አን የህተመ ቢሂ አልሙስሊሙ ፊ ሃዛ الباب العظيم። ወኢነ ሚማ የንበጊ ከሱ የሚጠበቀው አን የህተመ መጨነቅ ያለበት ቢሂ በዛ አልሙስሊሙ አማኝ የሆነ ሰው ፊ ሃዛ الباب العظيم በዚህኛው ርዕስ አይ ስለ ላኢላሃ ኢለላህ ምንድነው? ማዕሪፈተ ነዋቅድ هذه الكلمة ማወቁ ነው። ምንን ነዋቅድ የሚያፈርሰውን ነገር هذه الكلمة እቺኛዋን ቃል የሚያፈርስ ነገር አለ። ፈዳኢሉን አሟልቶ ሽሩጦቿን አሟልቶ አርካኖቿን አሟልቶ ትርጉሟን አውቆ ራሱ ማይጠነቀቅ ከሆነ ላኢላሃ ኢለላህን የሚያፈርስበት ነገር አለ። ላኢላሃ ኢለላህን የሚያፈርስበት ነገር አለ። ያም መጠንቀቅ አለበት ነው። ለምን ሊየኩነ ሚንሃ ፊ ሐዘሪን። ለምንድን ነው ላኢላሃ ኢለላህን የሚያፈርስበትን ነገር መጠንቀቅ አለበት የምንለው? ሊየኩነ እንዲሆን ነው ሚንሃ ከሷ አይ ከሚያፈርሱ ነገሮች ደሚር አይ ምን ዛከ አነዋቂድ ፊ ሐዘሪን በጥንቃቄ እንዲሆን። እነዚህ የሚያፈርሱ ነገሮች አሉ ከተባለ፣ ላኢላሃ ኢለላህን የሚያበላሹ ነገሮች አሉ ከተባለ ከነዚህ ነገር ለመጠንቀቅ ምን መሆን አለበት? በእውቀት ላይ መሆን አለበት፣ ከዛ ለመራቅ። فإن الله تبارك وتعالى قد بين في كتابه سبيل المؤمنين المحققين لهذه الكلمة مفصلة، وبين سبيل المجرمين المخالفين لها مفصلة. ለምን ሲባል ጌታ አላህ Subhanahu Wa Ta'ala በተከበረው ቁርአን ላይ ነግሮናል። فإن الله ጌታ አላህ Subhanahu Wa Ta'ala ከፍ ያለው ጌታ قد بين በእርግጥ አብራርቷል። في كتابه በመጽሐፉ ላይ سبيل المؤمنين የአማኞችን መንገድ አብራርቷል። እነዚህ አማኞች እነማን ናቸው? المحققين ያረጋገጡ፣ የሰሩ፣ ያመጡ لهذه الكلمة እችኛዋን ቃልን مفصلة በዝርዝር አላህ Subhanahu Wa Ta'ala የአማኞችን መንገድ ነግሮናል በዝርዝር። አማኞች ምን አይነት ባህሪ ያላቸው፣ ላኢላሃ ኢለላህን እችኛዋን ቃል ያመኑበት የኖሩበት፣ መስፈርቶቿን ያሟሉ፣ አርካኖቿን ያሟሉ፣ ማዕኗን ያወቁ፣ እነዚህ የነዚህ አማኞችን ጉዳይ የነሱ መንገድ በግልጽ አላህ Subhanahu Wa Ta'ala አስቀምጦልናል ቁርአኑ ላይ። እንደዛው ደግሞ ወበየነ ሰቢለ አልሙጅሪሚነ አልሙኻሊፊነ ለሃ ሙፈሰለተን። እንደዛ ደግሞ ጌታ አላህ Subhanahu Wa Ta'ala አብራርቷል። ሰቢለ አልሙጅሪሚን እነዛ ያመጠኞችን መንገድ እነማን ናቸው እነዛ ሙጅሪሞች? አልሙኻሊፊነ የሚቃረኑ የሚቃወሙ፣ ለሃ ለዚችኛዋ ቃል፣ ለሃ لهذه الكلمة مفصلة በዝርዝር። ኢዘን አላህ Subhanahu Wa Ta'ala ቁርአን ላይ ትክክለኛ መንገድ የአማኞችን መንገድ እንዴት መከተል እንዳለብህ በዝርዝር ነግሮካል። የካህዲዎችን መንገድ የአመፀኞችን መንገድ በዝርዝር ነግሮካል፣ ጥንቃቄ ላይ እንድትሆንና እንድትርቅ። وبين سبحانه وتعالى وبين سبحانه عاقبة هؤلاء وعاقبة هؤلاء። እንደዛ ደግሞ ጌታ አላህ Subhanahu Wa Ta'ala አብራርቷል። ምንን? ዓቂበተ ሃኡላ የነዛን መጨረሻ፣ የማንን? የአማኞችን መንገድ። አማኞች ትክክለኛ መንገድ ከተከተሉ መጨረሻ ላይ የሚያጋጥማቸው የሚያገኙትን ደስታ ጀነት እንደሆነ አላህ ቁርአን ላይ ነግሮናል። ወዓቂበተ ሃኡላ እነዛ ደግሞ ከሃዲዎች አመፀኞችም ደግሞ የሱ መንገድ እችኛዋን ቃልን አላረጋግጥም ያሉ ሰዎችም የነሱ መጨረሻ ጀሃነም፣ እሳት፣ መከራ፣ ችግር እንደሆነም አስቀምጦልናል። ወአዕማለ ሃኡላኢ ወአዕማለ ሃኡላ እንደዛው ደግሞ አስቀምጦልናል። የነዛ የደጋግ ሰዎች የአማኞችን ተግባርን ስራዎቻቸውን አስቀምጦልናል። የነዛ የካህዲዎች የሙጅሪሞችን የአመፀኞችንም ስራ አስቀምጦልናል። والأسباب التي وفق بها هؤلاء والأسباب التي خذل بها هؤلاء። እንደዛ ደግሞ ጌታ አላህ Subhanahu Wa Ta'ala በቁርአኑ ላይ ነግሮናል። ምን ነገረን? አልአስባብ ምክንያቶችን፣ ሰበቦችን፣ ምን አይነት ሰበቦች? التي እነዛ ወፈቀ የገጠማቸው ቢሃ በዛኛው ሰበብ ሃኡላ አማኞችን። ኢዘን መንገዶችን አስቀምጦልናል። ያን መንገድ አማኞች በመከተላቸው ይዞ በመሄዳቸው ጀነትን አገኙ፣ ደስተኛ ሆኑ፣ በአዱኛም በአኺራ ነጃ ወጡ። ምን በመስራት ነው? እንደዚህ እንደዚህ አይነት ስራ። ወከዛሊከ ደግሞ አስባቦችን ምክንያቶችን ነግሮናል። አለቲ እነዛ ኸዘለ ያሳነሰ ቢሃ በዛኛው ስራ አይ በዛኛው አስባብ ሀውላ እነዛ አመፀኞችን። ይህን ሁሉ ጌታ አላህ Subhanahu Wa Ta'ala በግልጽ ቁርአኑ ላይ የነገረን ነገር አለ። ወጀለ Subhanahu አልአምረይን في كتابه وكشفهما وأوضحهما وبينهما غاية البيان። ጌታ አላህ Subhanahu Wa Ta'ala ወጀለ ግልጽ አደረገ። ጥራ የተገባው ጌታ አልአምረይን ሁለቱ ነገሮችን የአማኞችን መንገድ የሚሰሩትን ነገር የሚያገኙትን ነገር ወከዛሊከ እነዛ የከሃዲዎችን መንገድ የሚደርስባቸውን መከራ የነሱ መጨረሻ እንዲከስሩ አመፀኛ እንዲሆኑ ያደረጋቸው ምክንያቶች ሁሉ ግልጽ አድርጓል። ወከሸፈ ወጀለ ግልጽ አደረገ፣ ወከሸፈሃ ግልጽ አወጣ፣ ወአውደሐሃ ቢማዕና ግልጽ አደረገ ነው። ይህን ሁሉ ግልጽ ማድረግን ጋየተል በያን የመጨረሻ ማብራራትን በዚህ ሁሉ አድርጎልናል ጌታ አላህ Subhanahu Wa Ta'ala። ከማ ቃለ Subhanahu ወከዛሊከ ኑፈሲሉ አልአያት ወለተስተቢነ ሰቢሉ አልሙጅሪሚን። ጌታ አላህ Subhanahu Wa Ta'ala ፊ ሱረት አልአንዓም የአማኞችን መንገድ ከነገረን በኋላ አማኞች የሚከተሉትን መንገድ ከሃዲዎች ደግሞ ያን ወንጀልን ሲሰሩ የሚደርስባቸውን ነገር ከነገረን በኋላ ምን አለ? ወከዛሊከ እንደዛ ነው አለ። ኑፈሲሉ እናብራራለን አለ። ኑፈሲሉ እናብራራለን አልአያት አንቀጾቻችንን አይ አንቀጾችን እናብራራለን። ለምን? ወለተስተቢነ ሰቢሉ አልሙጅሪሚን የነዛ የአመፀኞች መንገድ ግልጽ እንዲወጣ። የአመፀኞች መንገድ ላንተ ግልጽ ከወጣ ጥፋት ላይ እንዳሉ ካወቅ የነዛ መንገድ ርቀህ የአማኞችን መንገድ እንድትከተል ድረስ ነው። وقال سبحانه وتعالى ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصله جهنم وساءت مصيرا። ጌታ አላህ Subhanahu Wa Ta'ala እቺ ቁርአን አያ ላይ ትልቅ ነገር ያብራራልናል። እቺ ቁርአን አያ ትልቅ ማስረጃ የምትሆነው የሰለፎችን መንገድ መከተል ባንተ ላይ ግዴታ እንደሚሆን ቁርአንና ሐዲስን መረዳት ያለብህ ሰሃቦች በተረዱበት መንገድ መሆን አለበት። أيها الإخوة ጥንቃቄ እናድርግ። خاصة في هذا الوقت الذي كثر فيه الفتن والملل والنحل ፈተኖች በበዙበት ፈረቆች ቡድኖች በበዙበት ሰዓት ከዛ ለየት የሚያደርግህ ትክክለኛ መንገድን የምታውቅበት ነገር ላንተ ማወቅ አለብህ። ሁሉም አሁን በዚህ ዘመን ትክክለኛ መንገድ ላይ ነው ያለሁት፣ ቁርአንና ሐዲስን ነው የምከተለው ይላል። ሁሉም يدعي وصلا لليلى وليلى لا تقر لهم بذاك። ሁሉም ሌላ የምትባል ልጅ አለች ይባላል። ሌላ በጣም የምታምር ልጅ ናትና ብዙ ሰው ይወዳታል። አንደኛው እሷን ከመሆኑ የተነሳ ይባላል ነው ያልኩት እኔ ሰነዱን አላውቀው። ሄዶ ለመንገር ይከብደዋል እንደሚወዳት። በል እሷ የምታልፍበትን መንገድ ሁሉ ይከተላል። እሷ የረገጠችበት ቦታ ይረግጣል። ከሷም አልፎ የሷ ውሻ ራሱ የረገጠ ቦታ ይረግጣል ከመሆኑ የተነሳ። ኩሉ የደዒ ወስለ ለሌይላ፣ ሁሉም እኔ ሌላ የኔ ናት የኔ ናት ይላል። ሌላ የምትባል ሴትዮ ግን ከነጭራሽ እነዛ ሰዎችን አታውቃቸው። ሁሉም ያሉ ቡድኖች ትክክለኛ እምነት ላይ ያለ ነው፣ የረሱል ዓለይሂ ሰላቱ ወሰላም መንገድ ላይ ያለ ነው ይላሉ። ቁርአን ሐዲስን የምንከተለው ይላሉ። ግን የረሱት ይህን ቁርአንና ሐዲስ በማን መረዳት እንዳለባቸው አላወቁም። ለዚህ እቺ ቁርአን አያ ትልቅ የሆነ ማስረጃ የእችኛውን ጉዳይ ችግርን ምትፈታልን። አሁን ማንኛው ቢድዓ ሰዎች በተለይ በአቂዳ ጉዳይ ላይ ቁርአን ሐዲስ ይልሃል፣ ቁርአን ያነብልሃል። አንተን እያከፈረክ ከእስልምና እያባረረክ እሱ ደግሞ ቢድዓ ሽርክ ኹራፋ ውስጥ እየኖረ እኔ አህለ ሱና ነኝ ይልሃል። ይሄ ትክክለኛ መንገድ ላይ ያለው ይላል። እሱ እንደው የምትለይበት እችኛዋ ቁልፍ ያስፈልጋል። ያ ቁልፍ ምንድነው? አላህ ቁርአን ላይ እቺ የቁርአን አያ አልኢማሙ ሻፊዒ የሆነ ሰው መጣና ጠየቃቸው። ኢጅማዕ ዑለማ ሑጃ እንደሆነ፣ ኢጅማዕ ዑለማ ሑጃ እንደሆነ ማስረጃ ነገሩን ብሎ ጠየቋቸው። ከሶስት ከስጡኝ አሏቸው። ቁርአንን ሲያነቡ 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 መጨረሻ እቺን የቁርአን አያ ያገኙ፣ እቺን አነበቡላቸው። አላህም ይላል ወመን ዩሻቂቅ ረሱለ፣ መልእክተኛን የሚጨቃጨቅ ሰው አልቀበልም ብሎ ሚን ባዕድ ማ ተበየነ ለሁ ልሁዳ፣ ትክክለኛው መንገድ ለሱ ከተብራራለት በኋላ ከዛስ ወየተቢዕ የሚከተል ከሆነ አለ ገይረ ሰቢል ልሙእሚኒን ከአማኞች መንገድ ውጪ ያለው፣ ከአማኞች መንገድ ውጪ የተባለው የሰሓቦች መንገድ ነው። የአማኞች መንገድ የሰሓቦች መንገድ ነው። ኢዘን የአማኞች መንገድ ሰው ሌላ መንገድ የሚከተል ሰው ኑወሊሂ ማ ተወላ ወደ ዞረበት ቦታ እናዞረዋለን። ወኑስሊሂ ጀሃነም መግቢያውን መቀመጫውን ደግሞ ጀሃነም እናደርጋለን። ወሳአት መሲራ የሱ መመለሻው ምንኛ ከፍ ይላል አላህ Subhanahu Wa Ta'ala። ወከዛሊከ ሌላ ቁርአን አያ አለ في سورة البقرة فإن آمنوا بمثل ما آمنتم به فقد اهتدوا። ለሰሓቦች ነው የሚለው። እናንተ ሰሓቦች እናንተ ባመናችሁበት መንገድ የሚያምኑ ከሆነ ከእናንተ በኋላ የሚመጡ ሰዎች በእርግጥ ትክክለኛ መንገድን ተመርቷል። ኢዘን ትክክለኛ መንገድ መመራት ትፈልጋለህ፣ ሲራጥ አልሙስተቂም ላይ መሆን ትፈልጋለህ፣ ፈዐለይከ ቢጠሪቅ الصحابة የሰሓቦች መንገድ ተከተል። የሆነ መከራ፣ የሆነ ችግር፣ የሆነ መጨቃጨቅ ከመጣ ቁርአንና ሐዲስን በእነሱ ተረዳው። ረሱል ዓለይሂ ሰላቱ ወሰላም ሐዲስ ዒርባድ ብን ሳሪያ ላይ በግልጽ ነግሮናል። ሐዲስ ሰሒህ የሆነ ሐዲስ ላይ الذي أخرجه الترمذي وغيره حسن الشيخ الألباني وغيرهم يا لحمتنا عليه الصلاة والسلام ያሉ فإنه من يعش منكم بعدي فسيرى اختلافا كثيرا። ከእናንተ ውስጥ እድሜ በጣም ረጅም ሆኖ የሚቆይ ሰው ካለ መጨቃጨቅን ብዙ መጨቃጨቅን ያያል። ይሄ ሙዕጂዛ ነው። ችግሩ ከመምጣቱ በፊት ረሱል ዓለይሂ ሰላቱ ወሰላም ነግሮናል። ግን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ችግሩን ብቻ አይደለም መድኃኒቱንም መፍትሄን ማስቀመጡልን። መፍትሄ ምን አሉ? ፈዓለይኩም ቢሱነቲ፣ አደራ የሆነባችሁ የኔ መንገድ የኔ ሱናን ተከተሉ። እንደዚህ ብሎ ዝም አሉ። ፈዓለይኩም ቢሱነቲ ወሱነቲ ኹለፋ الراشدين المهديين عدوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة። አደራ የሆነባችሁ የኔን ሱና ተከተሉ፣ የሰሓቦችን በተለይ የአራቱ ኸሊፋዎችን መንገድ ተከተሉ አሉ። ጉዳዩ እዛ ቦታ ብቻ የሚቆም አይደለም። ከዛ ሊበልጥ ስለሚችል ትክክለኛ መንገድ እንዳትከተል የሚያደርጉ ነገሮች ስለሚመጡ ዐዱ ዐለይሃ ቢነዋጂድ በጥርሳችሁ አጥብቃችሁ ያዙት አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ከዛ ምን አሉ? ወኢያኩም ወሙሕደሳት ልኡሙር አሉ። በቀውስ የሚፈጠር ቢድዓ አዲስ መጥ ነገሮች ስለሚመጡ አስጠነቅቃችኋለሁ፣ እንደዛ መንገድ እንዳትከተሉ አሉ። ለምን? አዲስ መጥ ነገር ሁሉ ጥመት ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። መሀል ሻሂዱ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين የሚለው ይሄ ነው። መዳን ከፈለክ፣ ከመከራ ከችግር መውጣት ከፈለክ፣ የሰዎች ሐሳብ መጋጨት ከተገኘብህ በአንተ ላይ የምትጠይቀው ጥያቄ አንድ ጥያቄ፣ ሰለፎች በዚህ ላይ ምን አሉ? ሰሃቦች በምን ተረዱት? ይህን ጠይቅ ብያለሁ። አንዳንዴ ወደ ቀኝ ዞር ስትል ብዙ ልዩነት ትመለከታለህ። ወደ ግራ ዞር ስትል ብዙ ልዩነት ትመለከታለህ። ግራ ይገባሃል። ሁሉም ደግሞ ምን ይላል? ትክክለኛ መንገድ ላይ ነው ያለሁት ይላል። ግን የሰሃቦችን መንገድ ስታነሳ አይፈልጋትም። በዛም ይላል እኔ ሙስሊም ነኝ ብቻ በል፣ ስለ ሰሃቦች እንዳታነሳ፣ ስለ ሰለፎች እንዳታነሳ ይልሃል። ቀድሞ እኮ ነው የራሰ የተለያየ አስተሳሰብ ይዞ ስለሚመጣ ነው። ራሱን ጠሞ ሰዎችን የሚያጠም ነገር ይዞ ስለሚዞር ነው። ለዚህ ልክ ስጠይቅ ቁርአን ሐዲስ በማን ምንረዳው ነው? ሰሃቦች ነው ተረዱ ብለህ ጠይቅ። በዚህ ጉዳይ ሰሃቦች ነው ያደረጉ ነው የሚለው ነገር ከጠየቅ ከብዙ ነገር ስለምትወጣ ነው። መሐል ሻሂዱ አላህ ሱብሓነሁ በዚህ ቁርአን ላይ ትክክለኛ መንገድ ገልጾልናል። ومن لم يعرف سبيل المجرمين ولم تستبين له طريقهم أوشك أن يقع في بعض ما هم فيه من الباطل። እዚህ ነው ሐቅን እንዳወቅከው ሁሉ ባጢልን ውሸትን ማወቅ አለብህ። ለምን? ለመራቅ ነው። ውሸትን ካላወቅ ሳታስብ እዛ ቦታ ላይ ትወድቃለህ ነው። እውነት ይመስልሃል? ያ ጀማዓ የውሸት ሰዎች ሲመጡ አንተ ጋር ውሸት ነው ብሎ አይመጡም። እስኪ እንምጣ። ሱቅ የሚሸጥ ሰው ባለ ሱቅ ልብስም ይሁን ዘይትም ይሁን ሱካርም ይፈልገው ይሽጥ። ይሄ ሱካር መጥፎ ነው ብሎ ይሸጥልሃል እንዴ? የለም ነጋዴ፣ ኧረ ወፍ የለው አይሰማም፣ አባክያ አይሰማም። እንደማይጠቅም እያወቀ ግን ያው በምላሱ አሰማምሮ ይሄ ነገር እኮ እንደዚህ ነው ሳይጠቀምም እኔ ባልጠቀመውም ይጠቀሙ ሰዎች አሉ። አይ ባጤ ሰው ሲመጣም እንደዚህ ነው። ባጤ ደጃል ታውቃለህ? ደጃል የሚባለው ሰውዬ ሲመጣ 40 ቀን የሚቀመጠው እዚህ ዓለም ላይ ነቢያቶች ሁሉ ከሱ ያስጠነቀቁ ሐታ ረሱል ዓለይሂ ሰላቱ ወሰላም ያስጠነቀቁ ሰው ራሱ ሲመጣ መጀመሪያ ደጃል ነኝ ብሎ አይመጣም። መልካም ሰው መስሎ ነው የሚመጣው። ጥሩ ሰው መስሎ የሚጀምረው ጨዋታው። ከዛ በኋላ አንተን ከያዘ በኋላ እኔ እናንተ አምላክ ነኝ ይላል። ከፈለክ ያው ጀነት አለኝ እሳት አለኝ ይላል። ሰው ማጥመም ይጀምራል። ካፊሮች ሲመጡ መጀመሪያ በዚህ መልኩ ነው የሚገቡት። ወይ በገዛ NGO ይመጣሉ፣ ሩዝ ይሰጣል፣ ዱቄት ይሰጣል አይደል እንዴ? የባጢል ሰው ደግሞ የቢድዓ ሰው ሲመጣ አንተ ጋር እኔ ትክክለኛ መንገድ ላይ ነው ያለሁት ሱና ነው ምናምን መጀመሪያ በዚህ የሚሸውሽ ወይም ደግሞ ባጢሉን አይነግርህም። ምን ያደርጋል? አመሳስሎ ያመጣል። ከላይ ማር ይቀባዋል፣ ስከፍተው ደግሞ መርዝ ነው ያለው። እዚህ አኳያ አንተ ቀድመ ሐቅን ካወቅ የሐቅ ተቃራኒ ምንድነው ማወቅ አለብህ ለመራቅ። ለዛን ሁዘይፋ ብን የማን ረዲየላሁ ተዓላ ዐንሁ ሐዲስ عظيم የሆነ ሐዲስ ላይ الذي أخرجه الإمام البخاري ومسلم ምን ይላል? كان الناس يسألون رسول الله صلى الله عليه وآله وسلم عن الخير وكنت أسأله عن الشر مخافة أن يدركني። ሰሓቦች በብዛት ረሱሉን ዓለይሂ ሰላቱ ወሰላም የሚጠይቁት የነበረው ስለ መልካም ነገር ነው። ስለ መልካም ነገር ነው። እኔ ደግሞ በብዛት የምጠይቀው ስለ መጥፎ ነገር ነው። ይህ መጥፎ ነገር ቢመጣብኝ ምን ላድርግ ብዬ እጠይቅ ነበር። ለምን? መኻፈተ አን ዩድሪከኒ፣ ያ መጥፎ ነገር እንዲህ እንዳይነካኝ ነው ከመጠንቀቅም። ከዚያ እኮ የሰቢል አልሙእሚኒን ካወቅ ካንተ የሚጠበቀው መቀጠል ደግሞ የሙጅሪሞችን ጥመት ላይ ያሉ ሰዎችን ማወቅ አለብህ ለመራቅ። ለዛ ምን አለ? ወመን ለም يعرف ሰቢል አልሙጅሪሚን፣ የአመፀኞችን መንገድ ያላወቀ ሰው ወለም ተስተቢነ ለሁ ጠሪቁሁም፣ የነሱ መንገድ ለሱ ግልጽ ካልሆነለት አውሸከ አን የቀዕ ፊ ባዕድ ማ ሁም ፊህ፣ ይቃረባል መውደቁ ከፊል እነሱ ይዘው የመጡትን ውሸትን አለ። ለዛ ነው ወሊሃዛ ቃለ አሚሩ ልሙእሚኒን ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ኢነማ تنقض عرى الإسلام عروة عروة إذا نشأ في الإسلام من لم يعرف الجاهلية። ይሄ በጣም ትልቅ የሆነ ንግግር ነው የዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። هذا الأثر أخرجه ابن القيم في كتاب الفوائد وكذلك ابن تيمية في فتاوى الكبرى ብዙ ኪታቡ ላይ ጠቅሶታል። ምን አለ ዑመር ኸጣብ ረዲየላሁ ተዓላ ዐንሁ? ኢነማ تنقض عرى الإسلام፣ የእስልምና ገመድ እኮ ምትበጠሰው ምትፈርሰው ዑርወተን ዑርዋ አንድ በአንድ በገመድ ገመድ እያለ የሚፈርሰው ኢዛ ነሻ ካደገ ነው። ፊል እስላም እስልምና ውስጥ መን ለም ያዕሪፍ አልጃሂልያ የጨለማ ዘመን የማያውቅ ሰው፣ የጨለማ ዘመንን አደጋነትን ችግር እንደሆነ ጥመት እንደሆነ የማያውቅ ሰው ቀስ በቀስ እስልምናውን እያበላሸ ይሄዳል። ቀስ በቀስ። ለዚህ ነው ሐቅ እንዳወቀው ሁሉ ባጥልን ማወቅ አለብህ። ለምን? ለመራቅ። ትልቅ ምሳሌ ልንገራችሁ። ከ40 ዓመት በፊት በየአካባቢው ከ40 ዓመት ከ50 ዓመት በፊት በተለይ እንደ ሀገራችን ምን ነበረ? ብዙ ሽርክ አለ፣ ኹራፋት ነበር። በዘመኑ የነበሩት ዑለማዎች ያን ችግር ስላዩ አባቶቻችን ሁሉ ነበሩበት ዳዕዋ አደረጉ፣ ህዝቦችን አስጠነቀቁ። ብዙ ሰው ተመለሰ። ለምን? የነበሩበት ጨለማ ዘመን መጥፎ እንደሆነ ስላወቁ። ስለዛ ጉዳይ ሲነሳባቸው ያሳለፉት ጊዜ የሰሩት ወንጀል ትዝ ስለሚላቸው የበለጠ እስልምናን ተውሂዳቸው አጥብቆ ይይዛሉ። የአሁኑ ወጣት ግን እናቱም አባቱም ተውሂድ ላይ ነው ያየው፣ ስለ ሽርክ አያውቅም፣ መጥፎነቱ አልተነገረው። ከዛ በኋላ ስለ ሽርክ የሚባለው ሲነገረው ቦታ አይሰጠውም። በል በሙሉ አፉ ሽርክ የሚባል ከተማ የለም ይላል። ስለማያውቀው ነው፣ ስለማያውቀው። ለዚህ አኳያ የጃሂል የጨለማ ዘመን ያለበትን ነገር ማወቅ ለምን? ለመራቅ። የሽርክ ሰዎችን አደጋቸውን ማወቅ ለመራቅ ያስፈልጋል። አለበለዚያ የማይሆን ነገር ውስጥ ትገባ። ለዚህ ነው ይሄን አተር የዑመር ብን ኸጣብ ንግግርን በሰፊው ተመልሳችሁ ብታነቡ ደስ የሚለኝ የኢብኑ ተይሚያን ኪታብ ቃዒደቱ ዐዚመቱ የሚለው ፊ ተወሱሊ ወልወሲላ የሚል ኪታባቸው ላይ 139ኛው ሰፍሐ ላይ በሰፊው ያወራል። ወከዛሊከ ኢብኑ ቀይም ፊ ኪታብ አልፈዋኢድ ስለዚህችኛዋ አተር በሰፊው የሚያወራበት ነገር በል አንብብላችሁና አስ ይጠቅማል አንብብላችሁ። ምን አለ ኢብኑ ተይሚያ ረሂመሁላሁ ተዓላ? فمعرفة المسلم بدين الجاهلية هو مما تعرفه بدين الإسلام። يعني አማኝ የሆነ ሰው የጨለማ ዘመን የጃሂልያን መንገድን ማወቁ ምን ያደርገዋል? እስልምናውን እንዲያውቅ ያደርገዋል አለ። الذي بعث الله به رسله وأنزل به كتبه ويعرف ببين دين المسلمين الحنفاء أهل التوحيد والإخلاص አለ። አላህ ስብሓነሁ ወተዓላ ነቢያቶችን የላከበትን መጽሐፎችን ያወረደበትን እንዲያውቅ ያደርገዋል። ደግሞ የሙስሊሞችን መንገድ ትክክለኛ መንገድ ላይ ያሉትን ሰዎች። ከዚያ አኳያ የጃሂልያ ጨለማ ዘመን ላይ ያሉ ሰዎች ማወቅ ጥሩ ነው። ሱናን ካወቅ ባጢል ምንድነው እወቅ ለመራቅ። የበለጠ ደግሞ ኢብኑ ቀይምን ኪታብ ንግግር ተመልሳችሁ አንብቦ ነው። ምን አለ ሼኹ መቀጠል፣ ولهذا جاءت النصوص الكثيرة في الكتاب والسنة المحذرة من أسباب الردة وسائر أنواع الشرك والكفر يعني. ولهذا كذا قوية جاءت متالج النصوص الكثيرة ብዙ ማስረጃዎች في الكتاب والسنة በቁርአንና በሐዲስ ለምን የመጡት ስለምን የሚያወሩ المحذرة የምታስጠነቅቅ ቅድም ያሳለፍነው ቁርአን አያ አላህ እያስጠነቀቅ ነው። የአማኞች መንገድ ተከትለን የሙጅሪሞችን መንገድ እንዳንከተል። ቅድም ያሳለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቆናል። ቢድዓ ውስጥ እንዳንወድቅ ቀድሞን አስጠነቀቅ፣ ወደፊት የሚመጣውን ነገር ሁሉ። ለምን ይህ ሁሉ ደግሞ ልትጠነቀቅ ነው። المحذرة من أسباب الردة وسائر أنواع الشرك والكفر። እነዚህ ማስረጃዎች የመጡት በቁርአንና በሐዲስ المحذرة የምታስጠነቅቀው ምንን من أسباب الردة ከእስልምና ወደ ኋላ የሚመልስክን መንገዶችን ምክንያቶችን፣ وسائر الشرك والكفر የቀሩትም ራሱ የኩፍርና የሽርክ የሆኑ መንገዶችን። እነዚህ ደግሞ ኩፍርና ሽርክ ደግሞ የሆኑት المناقضة لكلمة التوحيد የተውሂድን ቃልን የሚያፈርሱ የተውሂድን ቃልን የሚያፈርሱ የሆኑት የተውሂድን ቃልን የሚያፈርሱ የሆኑት ላኢላሃ ኢለላህ። ኢዘን ስለ ተውሂድ ካወቅን አሁን እዚህ ጋር ሁሉ ሼኹ የሚጠቅሰው ተውሂድ ማዕናውን አውቀናል። አላህ በብቸኝነት መገዛት አለብን። ይሄ ተውሂድ ፈዳኢል አለው ብዙ አይተናል፣ አወቅን። ይሄ ተውሂድ ሽሩጥ መስፈርቶች አለው፣ አወቅን። ይሄ ተውሂድ አርካኖች አለው፣ አወቅን። ከኛ የሚጠበቀው ይህን ትርጉሙን ያወቅነውን ቃልን፣ ፈድሉን ያወቅነውን ቃልን፣ መስፈርቶቿን ያወቅን ቃልን፣ አርካኖችን ያወቅን ቃልን እንዳትበላሽብን ከዛ ወደ ኋላ የሚመልስልን ነገር እንዳይመጣብን መጠንቀቅ አለብን። ይሄ ደግሞ አላህ Subhanahu Wa Ta'ala በቁርአን የገለጸልን ነው። በል وقد ذكر العلماء رحمهم الله في باب حكم المرتد في كتب الفقه። شوف የሚገርም ነው። ዑለሞች አስብ፣ በተለይ የሱና ዑለሞች አማ ይባድል ተው፣ ይሄ የቢድዓ ሰው ተው፣ የሱና ዑለማ ለምን ስለ ጠሃራ አያስተምርክም? ስለ ተውሂድ ያስተምራል። እኔ በልጅነቴ ጀምሮ ያስተማሩ ሼኽ አሉ፣ ታውቃቸዋላችሁ፣ አዳማ ላይ ነበሩት፣ አላህ ይጠብቃቸው። ሼኻችን ሼኽ አደም መህሙድ ሐፊዘሁላህ ወረዓ። ከልጅነቴ ጀምሮ ፈትዋቸውን እናዳምጣለን፣ ዳዕዋቸውን እናዳምጣለን። አልሐምዱሊላህ አላህ ወፍቆንም ቅራትም ቀርተንባቸዋል። የሚያውቃቸውም ያውቃቸዋል። ስለ ጠሃራ እያወሩ ስለ ተውሂድ ሳይጠቅሱ አያልፏትም። አንድ ምሳሌ እኮ የምነግርህ አጠገብ እዚሁ አዳማ ኾለፋ መስጊድ ያሉ ሼኽ ስለ ጠሃራ ኒካህ ላይ ኒካህ ለማሰር ሄዶ ስለ ተውሂድ ሳይጠቅሱ አያልፉም። ግን የሆነ ሙናሰባ ይፈልጋል። ባገኙት አጋጣሚ ሁሉ ስለ ተውሂድ ሳይናገሩ አያልፉም። ትክክለኛ የሱና ዑለማ እንደዚህ ነው። እንደ ምሳሌ ጠቀስኩት። ውጭ ያሉ ትላልቅ የሱና ዑለሞች ተመልከት። በል የድሮ ዑለሞች ኩቱቡል ፊቅህ መዛሂብ አልአርበዓ ላይ ያሉት በተለይ ትላልቅ የነሱ መሪዎቻቸው ስታነብ ፊቅህ እያስተማሩክ አቂዳክን እንዳይበላሽብክ ተውሂድክ እንዳይበላሽብክ ያስጠነቅቁሃል፣ ይመክሩካል። ለዛ ነው ኩቱቡል ፊቅህ ስታነብ ኪታቡ ሪዳ የሚል አላቸው። በል አንዳንዱ ኪታቡል ሑዱድ ይሉና የድንጋጌዎች ኪታብ ብሎ ከሱ ደግሞ ባቡ ሪዳ ይላል።
ከእስልምና ወደ ኋላ ይመልስክ ነገር ምንድነው ብሎ ይጠቅሳል። ይህ ሁሉ ለምንድን ነው? እስልምናክ እንዳይበላሽብህ። ወቀድ ዘከረ ዑለማ ዑለሞች አብራርቷል ረሒመሁላህ አላህ ይዘንላቸውና ፊ ባቢ ሑክም ሙርተድ ርዕስ ያደረጉና አንድ ሰው ከእስልምና ወደ ኋላ ከተመለሰ ብይኑ ምንድነው የሚለው في كتب الفقه በፊቅህ መጽሐፎች። ፊቅህ የሚለው በብዛት የሚያወራው ስለ ምንድን ነው? ስለ ሐካም ነው። ስለ ጠሃራ፣ ስለ ሰላት፣ ስለ ሲያም፣ ስለ ሐጅ፣ ስለ ዘካ፣ ስለ ጂሃድ፣ ስለዚህ ነው የሚያወራው። ወማዕ ذلك ግን የተውሂድን ጉዳይ ሳይጠቅሱ አያልፉም። በዛ ኪታቦቻቸው ላይ ምን ይላሉ? أن المسلم قد يرتد عن دينه بأنواع كثيرة من النواقض። ሙስሊም የተባለው አካል አምኛለሁ ተውሂድን ይዣለሁ ብቻ ብሎ መቀመጥ የለበትም። ጥንቃቄ ማድረግ ያለበት። ሙስሊም የሚባለው አካል قد يرتد ወደ ኋላ ሊመለስ ይችላል። እስልምናን ትቶ ሊወጣ ይችላል። عن دينه ከሃይማኖቱ بأنواع كثيرة من النواقض እስልምናን የሚያፈርስበት ነገሮች በብዙ መንገድ ሊወጣ ይችላል። አላህ Subhanahu Wa Ta'ala የነዛ የሙናፊቆችን ሰዎች ቁርአን ላይ ሲነግረን ከረሱል አለይሂ ሰላቱ ወሰላም ጋር ጂሃድ እየሄዱ ነው። ጂሃድ እየሄዱ ግን ወደ ኋላ ቀርቶ ምን ነበረ? ስለ ረሱል አለይሂ ሰላቱ ወሰላም ላይ ስለ ሰሃቦች ያወራሉ። ምን አይነት ሰዎች ናቸው? ሆዳሞች፣ ፈሪዎች፣ ምግብ ብቻ ሆዳቸው መሙላት የሚፈልጉ፣ ጠላት ፊት ለፊት ሲቀርቡ ደግሞ ወደ ኋላ መመለስ የሚፈልጉ ብሎ በምላሳቸው ይህችን ቃል ተናገሩ። አንዱ አጠገባቸው የነበረው ከዘብቱም ዋሽታችኋል አላቸው። ዋሽታችኋል፣ ይሄን ነገርማ ለረሱል አለይሂ ሰላም ነግራችኋለሁ ብሎ ወደ ረሱል እየሄደ እያለ ከሱ በፊት ምን ወረደለት? ወህይ ወረደ። ረሱል አለይሂ ሰላቱ ወሰላም አላህ ምን አላቸው? እናንተ ከእስልምና ወጥታችኋል ነው ያላቸው። ወጥታችኋል በምግብ ምን አደረጉት? ስራ እኮ አይሰሩም፣ በምላሳቸው ተናገሩት። አየህ፣ ነዋቂድ እስላም የሚባለው ከእስልምና የሚያስወጣክ ነገር ግዴታ የምትሰራው ነገር ብቻ አይደለም። በውስጥህ የምታምነው ሊሆን ይችላል። በምላስ የምትናገረው ሊሆን ይችላል። አማኝ የሆነ ሰው ሁሉ ይጠነቀቃታል። ለዚህ ነው ፉቃዎች በመጽሐፎቻቸው ላይ ብዙ ሰውየውን ከእስልምና ሊያስወጣ ስለሚችል ጉዳዮች በሰፊው አይነቶችን ያስቀምጡት ነው። إذا وقع فيها أو في أي شيء منها ارتد عن الدين وانتقل من الملة። ከነዚህ ነገሮች ውስጥ እዛ ውስጥ ከወደቀ ከገባ في أي شيء منها ወይም ደግሞ ከሁሉም ወይም ደግሞ ከነዛ በአንዱ ራሱ እዛ ውስጥ ከወደቀ ارتد ይመለሳል ወደ ኋላ عن الدين ከሃይማኖቱ وانتقل ይተላለፋል ይዘዋወራል من الملة ከሃይማኖቱ ከመንገዱ ولم ينفعه مجرد التلفظ بلا إله إلا الله لا إله إلا الله لا إله إلا الله የሚለውን ቃልን ብቻ በምላሱ መናገሩ አይጠቅመውም ማለት ነው። የመጀመሪያው ወንድማችን አምረላህ አለ። አምረላህ ይሄ የአስባብ ሸፋዓ የሚለው። ሁለተኛ አረፋት፣ ያንተ ነገር እንዴት ነው ሰው? አረፋት እንዴት ነው አንተ? ሁለቴ ማሻአላህ ያንተ ድርሻ ሙሰፋ ኢብራሂም ኸዲር አለ። እቺ ደግሞ እህታችን ደርስ አዳምጡ ብዬ ነበር አላልኩም? አላልኩም? አዎ ይለኛል ደግሞ እሷ አንድ እህታችን ሙሉ ደርስ ያዳመጠች አንድ እህታችን ስለሆነች ከዚያ አኳያ ተስተሐቀ هذا ይሄ ኪታብ فصول في الصيام والزكاة የሚለው ይሄን ኪታብ ከጨረስን በኋላ ከጉዞ ስመለስ ይሄን ስለምንጀምር ኪታቡ ገበያ ላይ የለም። ኪታቡ በገበያ ላይ አይገኝም። ከዚያ አኳያ ለዛ ነው በዚህ መልኩ ያሪ ረሂም ሁለት ሰው ናቸው፣ ሁለት ናቸው። በቃ ሌላ አሁን ለአንዷ ብቻ ይምጣ፣ ሌላውን ነገር ሌላ ጊዜ ያመጣ።
ስም ረሒማ የሚል አለ። ረሒማ ነው። طيب እንመለስ ወደ ደርሳችን። ካሁን በኋላ ለራሳችሁ ብላችሁ መልሱ፣ ለሽልማት ብላችሁ እንዳትመልሱ ለራሳችሁ ብላችሁ መልሱ ነው። طيب ቢስሚላህ። ከዚያ አኳያ ላኢላሃ ኢለላህ የሚለውን በምላሱ ብቻ መናገሩ አይደለም። አንዳንዴ በምላሱ ብቻ መናገር አይጠቅመው። ያን የሚያፈርሰውን ነገር ከሰራ ከእስልምና ሊወጣ ይችላል። إذ إن هذه الكلمة العظيمة التي هي خير الذكر وأفضله لا تكون نافعة لقائلها إلا إذا أتى بشروطها واجتنب كل أمر يناقضها. إذ نجروا إن هذه الكلمة قال العظيمة تلك የሆነችዋ ቃል التي هي خير الذكر ከዚክሮች ሁሉ በላጭ የሆነችው وأفضلها ትልቅ ቦታ ያላት لا تكون نافعة ጠቃሚ አትሆንም لقائلها እሷን ለሚናገረው አካል إلا إذا أتى بشروطها የእሷ መስፈርቶች እስኪያመጣ ድረስ واجتنب እስኪርቅ ድረስ كل ሁሉም أمر ነገርን يناقض እሷን የሚያፈርስ። ኢዘን ከዚያ አኳያ ላኢላሃ ኢለላህ ማዕኗን ካወቀ እሷን የሚያፈርስ ነገር ደግሞ መራቅ አለበት። መስፈርቶቿን ካሟላ እሷን የሚያፈርስ ነገር መራቅ አለበት ነው። ይሄን ነገር ካላደረገ አደጋ ውስጥ ሊገባ ስለሚችል ነው አለ። وما من ريب إن في معرفة المسلم لهذه النواقض فائدة عظيمة في الدين። አሁን እኛ የምናወራው ይህን እስልምናን የሚያፈርስበት ላኢላሃ ኢለላህን የሚያበላሽበት ነገር ምንድነው? ይህን ነገር ማወቅ አለብን። ኢዘን ሙስሊም የሆነ ሰው ወማ ሚን ረይብን ምንም ጥርጣሬ ያሌለበት አነ ፊ ማዕሪፈት المسلم አማኝ የሆነ ሰው ማወቁ لهذه النواقض እነዚህ አፍራሽ የሆኑ ነገሮች እስልምናን የሚያፈርሱበት እስልምናን የሚያበላሹበት ላኢላሃ ኢለላህን የሚያበላሹበትን ነገር ማወቁ ፋኢደተን ዐዚመተን ፊ الدين ትልቅ የሆነ ጥቅም አለው በእስልምና ውስጥ በሃይማኖት ውስጥ። ለምን إذا عرفها معرفة يقصد من ورائها السلامة من هذه الشرور والنجاة من تلك الآفات። ይሄ ደግሞ ትልቅን ጥቅም ያገኝበት إذا عرفها ካወቀ ነው። معرفة ማወቀን يقصد የሚያስብበት የሚፈልግበት من ورائها ከሷ ጀርባ ምንን አሁን እነዚህ ነዋቂዶችን የምናቅበት እስልምና የሚያፈርሱ ነገሮችን የምናቅበት ለምንድን ነው? ለመራቅ ነው። ይሄን ሰውዬው እነዚህ ነገሮችን የሚያቅበት የሚማርበት ምክንያቱ ከጀርባው ሰላመታ ለመዳን ነው። من هذه الشرور ከነዚህ መጥፎ ነገሮች ዓላማው ይሄ ከሆነ ወነጃተ ለመዳን ነው። من تلك الآفات ከነዛ አደጋዎች በዚህ ሁኔታ በዚህ ንያ እነዚህ ነገሮች የሚያከሆነ ولهذا فإن من عرف الشرك الأكبر والباطل وطرقه وأبغضها وحذرها وحذر منها ودفعها عن نفسه أنه قدايو فإن من عرف الشرك الأكبر تلكن شرك ياوكس ونم شرك ياوكس والكفر كدتن ያወቀሰው والباطل ውሸትን ያወቀሰው ወጥሩቀው የሱ መንገዶችን ወደ ሽርክ የሚወዙ መንገዶችን ካወቀ ወደ ኩፍር የሚወዙ መንገዶችን ካወቀ ወደ ውሸት የሚወዙ መንገዶችን ካወቀ ይህ ማወቅ ብቻ አይደለም ወአብገደሃ ከጠላት እነዛ መንገዶችን ወሐዘረሃ ከራቀ ለራሱ ወሐዘረ ሚንሃ ከዛ ደግሞ ሰዎችን ካስጠነቀቀና እንዲርቁ ካደረገ ወደፈዐሃ አን ነፍሲ ከራሱ ደግሞ ያን ባጥልን ሽርክን ኩፍርን ከገፋ ወለም የደዐሃ ካልተወ ተቅድሹ ኢማነሁ ኢማኑን የምታበላሽበት ኢማኑን የምጨፈልቅበት እንዳያደርግ ካደረገ በል እነሆ ነገሩ የዝዳዱ ቢማዕሪፈቲሃ በሲረተን ፊል ሐቅ ወመሐበተን ለሁ። ባጢልን ውሸትን ሽርክን ክደትን ካወቀ ማወቁ ብቻ አይደለም፣ ያወቀበት ትልቁ ዓላማ ደግሞ ለመራቅ ነው፣ ለመጠንቀቅ ብሎ ነው። ከዛም አልፎ ደግሞ ለመራቅ ብሎ ነው። ይህን ነገር ካደረገ እሱም ርቆ ሰዎች እንዲርቁም ካደረገ ያን ነገር ደግሞ ኢማኑ እንዳይጨመልቅበት ኢማኑ እንዳያበላሽበት ካደረገ በማወቁ ደግሞ እውቀትን በል የዝዳዱ ቢማዕሪፈቲሃ በሲረተን ፊል ሐቅ ያን ነገር በማወቁ ደግሞ ለራሱ ይጨምራል እውቀትን ምንን በሐቅ ላይ ወመሐበተን ለሁ ያን ሐቅን ደግሞ የበለጠ ይወዳል። ለዚህ እኮ ነው አንተ ውሸትን ካላወቅ እውነት መሆኑን እኮ እንዴት የምታውቀው? ህፃናቶች ለምሳሌ ጥሩ ነገር ብለህ ለማሳወቅ አንዳንዴ የዛ ተቃራኒ እንዲያውቁ ብታረግ ነው። አንዳንድ ልጆች ለምሳሌ ይሄ ነገር እሳት ነው ካካ ነው ብትለው ይሰማል አይሰማም? መንካት ይፈልጋል። ለምን? ያ ነገር የሚያስተነትንበትን አእምሮ ገና አላገኘም፣ ህፃን ነው። ግን ሄዶ አንድ ቀን እሳት ሲነካ ሲያቃጥለውስ አካካካ እቺ ነገር ለካ ታቃጠ፣ ከዚህ በኋላ አይነካም፣ ራሱ አይነካትም። አንተ ባጥልን ካላወክ በዚህ ደረጃ መጥፎ እንደሆነ ካላወክ እውነት ይመስልሃል። በተለይ አሁን ደግሞ ባጢል በጥሩ ነገር ወደ አንተ ስለሚመጣ ነው። ይሄ ደግሞ ባጢልን በማወቅህ በሐቅ ላይ እውቀት ይጨምርልሃል፣ ሐቅ እንድትወድ ያደርግልሃል። ወከራሂየተን لتلك الأمور وكذلك ይጨምርልሃል እነዛ ነገሮችን ባጢሎችን፣ ሽርክን፣ ኩፍርን እንድጠላ ያደርግልሃል፣ ይጨምርልሃል ጥላቻ። ወኑፍረተን ዐንሃ ከዛ ደግሞ እንድሸሽ ያደርግሃል። كان له في معرفته هذه من الفوائد والمنافع ما لا يعلمه إلا الله። ውሸትን በዚህ መልኩ አውቀህ የሚሰጥ ነገር ምንድነው? ከዛ ነገር እንድትረቅ ሐቅ እንድትወድ ያደርግሃል። ይህን ሁሉ ይጨምርልሃል። ምን ያደርግልሃል? ከዛ እንድትሸሽ፣ እንድትበረግግ፣ እንድትሸሽ ፈዋይድ ጥቅሙ ይሰጥሃል። ወልመናፊ ጥቅም ይሰጥሃል። ማ ላ يعلمه إلا الله እንጂ የማያውቀውን ነገር። والله سبحانه وتعالى يحب أن تعرف سبيل الحق لتحب وتسلك። አላህ ደግሞ ካንተ የሚፈልገው የሚወድልህ ነገር የሐቅን መንገድ እንድታቅ ነው። ከዛስ لتحب እንድትወደው ወተስሉከ ያ መንገድ እንድትከተል ነው። ወዩሕብ ይወዳል ጌታ አላህ Subhanahu Wa Ta'ala أن تعرف سبيل الباطل የውሸት መንገድ እንዲታወቅ አላህ ይወደዋል። ለምን? لتجتنب ከዛ ደግሞ ሰዎች እንዲርቁ ነው። ወቱብገض ያ መንገድ ደግሞ ሰዎች እንዲጠሉ ነው። إذ إن المسلم كما أنه مطالب بمعرفة سبيل الخير ليطبقها እነሆ ሙስሊም የሆነ ሰው ከሱ እንደሚፈለገው ማወቁ የኸይር መንገድን ለምን በራሱ ህይወት ላይ እንዲያመጣ فهو كذلك مطالب بمعرفة سبل الشر እንደዛ ደግሞ ከአማኝ ሰው ይፈለጋል የነዛ የመጥፎ መንገዶችን ማወቅ ለምን እንዲርቅ። ولهذا ثبت في الصحيحين عن حذيفة بن اليمان رضي الله تعالى أنه قال: كان الصحابة يسألون رسول الله صلى الله عليه وآله وسلم عن الخير وكنت أسأله عن الشر مخافة أن يدركني. الحديث إن حديث شيخ صالح بن فوزان الفوزان شرح አድርጎታል። ደስ የሚል ሸርሕ ሌላ ዑለሞች ምን አድርጎታል። ይሄን ሸርሕ ያደረኩበት ሸርሑን ኪታቡን ሸርሕ አድርጋል ቴሌግራም ላይ ታገኛላችሁ። ሐዲስ ሁዘይፋን ምችሉ ከሆነ በዚህ ሳምንት እረፍት አላችኋል፣ ደርስ የለኝማል። ከመግሪብ እስከ ዒሻ ቤት ከሆናችሁ ዶርም ካላችሁ መቼ አታጠኑም። መቼ ከመግሪብ እስከ ዒሻ አያጠናም። ሌላ ፕሮግራም ቁርአን የሚቀራ ሰው ካልሆነ እቺኛዋን 10 ትምህርት ብቻ ነው ከበዛ ቢያንስ በአንድ ሳምንት ማዳመጥ ትችላላችሁ። ይሄን ደግሞ አዳምጡ፣ ይጠቅማችኋል። አዳምጡ፣ ይጠቅማችኋል። ሁዘይፋ ረዲየላሁ ተዓላ ዐንሁ እንደዚህ ይላል፣ ሰሃቦች ረሱል ዓለይሂ ሰላቱ ወሰላም የሚጠይቁት የነበረው ከኸይር ከጥሩ ነገር ነው። እኔ ደግሞ ጠይቅ ነበረ ከመጥፎ ነገር። ለምን? መኻፈተ ከመፍራት የተነሳ አን ዩድሪከኒ ያ መጥፎ ነገር እኔ ጋር እንዳይደርስ።
ولهذا أيضا قيل عرفت الشر لا للشر ولكن للتوقيه ومن لم يعرف الشر من الناس يقع فيه። በሌላ አገላለጽ ደግሞ ومن لم يعرف الشر من الخير يقع فيه። عرفت الشر ውሸትን መጥፎ ነገርን አውቄያለሁ፣ لا للشر እሱ ውሸት በመሆኑ ብቻ አይደለም ያወቅኩት፣ ولكن ነገር ግን لتوقيه ከዛ ለመራቅ ነው፣ ለመጠንቀቅ ነው። ለምን? ومن لم يعرف الشر ውሸትን ያላወቀ ሰው من الناس ከሰው يقع فيه ዛስ ሊወድቅ ይችላል። إذن ከዚህ አኳያ እስልምናክን የሚያፈርስ ነገር ላኢላሃ ኢለላህን የሚያፈርስ ነገር ማወቅ አለብህ። ይሄ ሁሉ ሙቀዲማ ሼኹ የሚጠቅሰው፣ ይሄ ሁሉ ሙቀዲማ ሼኹ የሚጠቅሰው ለዛ ነው። ምን አለ? وإذا كان الأمر بهذه الحال وعلى هذا القدر من الأهمية فإن الواجب على كل مسلم أن يعرف الأمور التي تناقض كلمة التوحيد. وإذا كان الأمر قدام الذي كهنا بهذا الحال በዚህ ሁኔታ وعلى هذا القدر በዚህ ደረጃ ጉዳዩ እንደዚህ ከሆነ من الأهمية ካስፈላጊነት فإن الواجب ግዴታ የሚሆነው على كل مسلم በሁሉም ሙስሊም ላይ أن يعرف ማወቅ አለበት التي الأمور ጉዳዮችን ነገሮችን التي እነዛ تناقض كلمة التوحيد የተውሂድን ቃልን የሚያፈርሱ ነገሮችን ማወቅ አለበት ነው። ላኢላሃ ኢለላህን የሚያፈርስ ነገር ለምን? ليكون منها على حذر በጥንቃቄ ላይ እንዲሆኑ ከእነዚህ ነገሮች። وهي እነዚህ كما تقدم እንዳለፈው تنتقد بأمور كثيرة እነዚህ እስልምናን ተውሂድ የሚያፈርሱ በብዙ መንገዶች ነው። إلا أن أشد هذه النواقض እስልምናን የሚያፈርሱ ላኢላሃ ኢለላህ የሚያፈርሱ ነገሮች በጣም ብዙ ናቸው ነው። ግን إلا أن أشد هذه النواقض የበለጠ ከነዚህ አደጋዎች የሆኑት خطرا በአደጋና አደጋ የሆኑት وأكثرها وقوعا በብዛት ደግሞ የሚከሰቱ እንደ አደጋ አደግነታቸው በጣም የበዛ በብዛት ሰዎች ደግሞ የሚሰሩት የሚወርቁበት 10 ነዋቂድ 10 አፍራሽ ነገሮች አሉ። ذكرها غير واحد من أهل العلم ከአንድ ዑለማ በላይ ብዙ ዑለሞች ጠቅሰዋል በመጽሐፎቻቸው ላይ። በተለይ ደግሞ ሸይኹል እስላም ሙሐመድ ብን አብዱል ወሃብ ነዋቂድ እስላም የምትባል ኪታብ አላቸው። وفيما يلي ذكر لهذه النواقض على سبيل الإيجاز يعني ከዚህ በታች አላህ ካለ እነዚህ እስልምናን የሚያፈርሱ ነገሮችን እጠቅስላችኋለሁ አጠር ባለ መልኩ። ለምን? ليحذرها المسلم ሙስሊም የሆነ ሰው እንዲርቅ ነው። وليحذر منها غيره من المسلمين ከሱ ውጭ ያሉ ሙስሊሞች ደግሞ እንዲያስጠነቅቅ ነው። እሱም ራሱ رجاء السلامة والعافية منها ይከጀላል ከዛ እሱ እንዲድንና ከዛ ደግሞ በሰላም እንዲኖር ነው። ከዚህ አኳያ አዩሃል ኢኽዋ ላኢላሃ ኢለላህን ትርጉሟን ካወቅን፣ ፈድሏን ካወቅን፣ ሽሩጧን ካወቅን፣ አርካኗን ካወቅን ላኢላሃ ኢለላህን የሚያፈርስብህ ነገር አለ። ዑለሞች በመጽሐፎቻቸው ላይ ኩቱብ ፊቅህ ላይ ኪታብ አልሑዱድ ባብ አርዳ ላይ የሰውየውን እስልምናን የሚያፈርሱ ነገሮችን ብዙ ጠቅሷል። ከነዚህ ደግሞ በጣም ትላልቅ የሆኑት በጣም ሰዎች ደግሞ የሚወርቁበት የሆኑት ዋናዎቹ 10 ነገሮች አሉ። እነዚህ 10 ነገሮችን ማወቅ አለብን። አውቀህ ጥንቃቄ ላይ መሆን አለብን። ከሱ ለመራቅ ይህን ነገር ማወቅ ኢንሻአላህ እነዚህ 10 ነገሮችን አንድ በአንድ አላህ ካለ በሚቀጥለው ደርስ ላይ የምናየው ይሆናል ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ተውሂድን አውቆ በዛ የሚኖሩ ሰዎች አላህ ያድርገን። ተውሂድን አውቀን ሰዎችን ተውሂድ የምናስተምር አላህ ያድርገን። ተውሂድ ላይ ኖረን የመጨረሻው ከዚህ አዱኛ የምንሄድበት ቃልም ላኢላሃ ኢለላህ እንድትሆን አላህ Subhanahu Wa Ta'ala እንዲገጥመን አላህን እንጠይቀዋለን። ቤተሰቦቻችንም ልጆቻችንም ዘሮቻችን ሁሉ ተውሂድ ላይ ኖሮ ቢከልም ተውሂድ ላኢላሃ ኢለላህ ላይ እንዲሞቱ አላህ ያድርገን። ይህን ተውሂድ ደግሞ አውቀን ህዝብን የምናስተምር አላህ ያድርገን። ተውሂድን ደግሞ የሚያበላሹ ነገሮችን አውቀን እዛ ውስጥ ከሚወርቁ ሰዎች ሳይሆን ከዛ ከሚርቁ ሰዎች አላህ ያድርገን።
ኢንሻአላህ ከዚያ እኮ በሚቀጥለው ደርስ ላይ እንገናኛለን። ቀደም እንዳልኩትም ኢንሻአላህ በሚቀጥለው ሳምንት ሀጃ ስላለኝ ላኖር እችላለሁ። ኢንሻአላህ ስመጣ በሚቀጥለው ከአንድ ሳምንት በኋላ group ላይ እነግራችኋለሁ። እዚህ መስጊድ ያሉ ወንድሞች ይነግሯችኋል። ኢንሻአላህ በሚቀጥለው እንገናኛለን። هذا بالله التوفيق والله تعالى أعلم والسلام عليكم ورحمة الله وبركاته።